በናይጄሪያ ውስጥ ጎረቤቶችን እንቅልፍ በመንሳት የተከሰሰ አውራ ዶሮ እንዲታረድ የናይጄሪያ ፍርድ ቤት ወስኗል። በናይጄሪያ ውስጥ ጎረቤቶችን እንቅልፍ በመንሳት የተከሰሰ አውራ ዶሮ እንዲታረድ የናይጄሪያ ፍርድ ቤት ወስኗል። ናይጄሪያ ውስጥ ጉዳዩ ፍርድ ቤት የደረሰው ጩኸቱ ጎረቤቶችን ሰላም ነሳ የተባለው አውራ ዶሮ በድምፅ ብክለት ምክንያት እንዲታረድ ተፈርዶበታል። በአንድ አውራ ዶሮ ምክንያት እንቅልፍ አጣን ያሉት ናይጄሪያን ለፍርድ ቤቱ ባቀረቡት አቤቱታ ነው። ባለቤቱ አውራ ዶሮውን እስከ መጪው አርብ ድረስ እንዲያርደው መወሰኑን የአገሪቱ መገናኛ ብዙሃን የዘገቡት። ዓለምም ይህን መረጃ ሰምቶ ጉድ ያለው። በሰሜናዊዋ የናይጄሪያው ካኖ ግዛት ውስጥ የሚገኘው ፍርድ ቤት ሁለት ሰዎች የአውራ ዶሮ የማይቋረጥ ጩኸት ሰላም አሳጣን፣ እንቅልፍ ነሳን በማለት ነበር የቀረበለትን ክስ ተከትሎ ብይን የሰጠው። በዶሮውና ባለቤቱ ላይ ክስ ካቀረቡት ግለሰቦች መካከል አንዱ የሆነው ግለሰብ ዩሱፍ መሐመድ የአውራ ዶሮ ጩኸት በቤት ውስጥ የሰላም እንቅልፍ የማግኘትና የማረፍ መብቱን እንደጣሰበት ለፍርድ ቤቱ ተናግሯል። ታዲያ የአውራ ዶሮ ባለቤት ኢሲያኩ ሹቢ የቀረበው ክስን ተከትሎ ለፍርድ ቤቱ እንዳስረዳው ዶሮውን በአውሮፓውያኑ አቆጣጠር የመጪው አርብ ለሚከበረው የስቅለት በዓል ለቤተሰቦቹ እንደገዛውና ብዙ ጊዜ ከሱ ጋር አለመቆየቱን ተናግሯል። የአውራ ዶሮ ጩኸት ሰላም አሳጣን ያሉት ጎረቤቶቹም ዶሮው ለበዓሉ አርብ ዕለት የሚታረድ በመሆኑ ጥቂት ቀናት ብቻ እንዲታገሱት ፍርድ ቤቱ ጠይቋል። የነዋሪዎቹን አቤቱታ የተመለከቱት ሃሊማ ዋሊም ማክሰኞ ዕለት በዋለው ችሎታቸው የዶሮውን ባለቤት ጥያቄ ተቀብለው ዶሮ እስኪታረድ ድረስ ግን የነዋሪዎቹን ሰላም በሚነሳ ሁኔታ በአካባቢው እንዳይለቀቅና በአንድ ቦታ በግድ እንዲወሰን ወይም ደግሞ እንዲቆይ አዘዋል። በተጨማሪም ዳኟ የአውራ ዶሮ ባለቤት በገባው ቃል መሰረት ዶሮውን አርብ ዕለት በማረድ ለጎረቤቶቹ አቤቱታ ምላሽ እንዲሰጥም አዘዋል። ነገር ግን ይህ ባይፈጸም ቅጣት እንደሚጠብቀውም አስጠንቅቀውታል። በአውሮፓውያኑ የቀን አቆጣጠር በሚከተሉ ሀገራት ከትንሣኤ ቀደም ብሎ የሚታሰበው የስቅለት በዓል አርብ መጋቢት 29 የሚከበር ይሆናል። በናይጄሪያም ክርስቲያኖች የኢየሱስ ክርስቶስን የስቅለት ዕለት ዕለቱን በአብያተ ክርስቲያናት በመሰብሰብ አስበው የሚውሉ ሲሆን ወደ ቤታቸው ሲመለሱም በአቅማቸው የተለያዩ ምግቦችን አዘጋጅተው በጋራ ይመገባሉ። እንግዲህ በድምፅ ብክለት ምክንያት የተከሰሰው ይህ አውራ ዶሮም በመጪው አርብ ታርዶ ለምግብነት እንዲውል በፍርድ ቤት ተወስኗል። በእርግጥስ ፍርድ ቤቱ ባይወስንስ ኖሮ መታረዱ ይቀር ነበር ወይ ብላችሁ ልትጠይቁ ትችላላችሁ። አድማጭ ተመልካቾቼ፣ እንግዲህ ከዚህ በፊትም በ1950ዎቹ ዓመተ ምህረት በተመሳሳይ መልኩ በኢትዮጵያ ውስጥ በዘመነ ኃይለ ሥላሴ ማለት ነው፣ በኃይለ ሥላሴ ሀገረ መንግስት በነበሩበት ጊዜ እሳቸው 4 ኪሎ አካባቢ አንድ ታሪክ ተከስቷል። ይህንም ታሪክ የአራት ኪሎ ልጆች ወጎች በሚል ርዕስ ከወዝወዝ ካምባው ጋር በሚሰኘው ዩቲዩብ ቻናል ላይ መጽሐፉን እየተረክን እያቀረብንላችሁ ይገኛል። ወዝወዝ ካምባው የተሰኘውን ዩቲዩብ ቻናል ገብታችሁ ቤተሰብ በመሆን ታሪኩን በሙሉ ልትቋደሱ እንደምትችሉ በዚህ አጋጣሚ ለመግለጽ እወዳለሁ። በዛ መጽሐፍ ላይ ከተጻፉት አንዱ ዝንጀሮ በፍርድ ቤት የሚል ታሪክ አለ። ያም ታሪክ እንግዲህ ሙሉን እዛ ላይ እንድትከታተሉት ጋብዛችኋለሁ። ይሁንና አጠር ባለ መልኩ ለማስረዳት በ1950ዎቹ 4 ኪሎ አካባቢ አመፀኛ የነበረና የአካባቢውን ማህበረሰብ አስቸግሯል ተብሎ የተፈረደበት ዝንጀሮ በፍርድ ቤት እንዲቆም ይደረጋል። እንግዲህ ዳኞች የተለያዩ ቅሬታዎችን ከነዋሪው እንዲሁም ደግሞ ከከሳሾቹ ከሰሙ በኋላ በስቅላት እንዲቀጣ ውሳኔ ማስተላለፋቸውን የተመለከተ ገጠመኝ ወይም ታሪክ እንደነበር በመጽሐፉ ላይ ተከትቦ ነበረ። ልክ እንደዚሁ በናይጄሪያም እንግዲህ በአውራ ዶሮ ላይ ብይን ተላልፏል። ይሄ ልላችሁ የቻልኩት እንግዲህ በናይጄሪያም ብቻም ሳይሆን በሀገራችን በተመሳሳይ መልኩ በፍርድ ቤቶች እንስሳት ብይን ማግኘታቸውን የተመለከተ መረጃ አለ ለማለት ያክል ነው። እንግዲህ ቢቢሲ በፊት ገጹ ላይ ይህን ዜና ይዞልን ወጥቷል። ብዙዎችም ገና ከመውጣቱ ከመለቀቁ የተለያዩ react እያደረጉበት መረጃቸውን እየተለዋወጡበትና እየተገረሙበት እንደሚገኝ ለማየት ችያለሁ። እናንተስ ምን ተሰማችሁ? እንስሳት በፍርድ ቤት ሊዳኙ የሚችሉበት አግባብስ አለ ወይ? ጥያቄ ነው። መልሶቻችሁን እንዲሁም ደግሞ ሀሳቦቻችሁን በ comment ሳጥን ላይ አስቀምጡልኝ። ወደ ቀጣዩ ዜና እንስሳ እገባለሁኝ።
ቀጣዩ እንግዲህ ዜና እንስሳ ወደ ደቡብ አፍሪካ ያመራል። በደቡብ አፍሪካ አውሮፕላን እያበረረ ከገዳይ እባብ ጋር ተፋጧል የተባለው ፓይለት ብሔራዊ ጀግና ተባለ ሲል ቢቢሲ በዘገባው አስነብበዋል። ደቡብ አፍሪካዊው ሩዶልፍ ኢራስመስ የተባለ አውሮፕላን አብራሪ እያበረረ ሳለ ከአደገኛ እባብ ጋር በመጋፈጡ አውሮፕላኑን ለማሳረፍ እንደተገደደ መረጃው ይጠቁማል። በ11,000 ጫማ እየተጓዘ የነበረው አውሮፕላን ለማሳረፍ የተገደደው ካፒቴን ራስመስ ነገሩ እንግዳ እንደሆነበት ለቢቢሲ ተናግሯል። ከማብረሪያ ክፍል መቀመጫ ስር አንዳች ነገር እግሩን ሲዳብሰው እየተጎነጨው የነበረው የውሃ ላስቲክ መስሎት ነበረ። ቀስ እያለ ስሜቱ ወደ ታፋው ሲሰማውና የሆነ የሚንቀሳቀስ ነገር እንዳለ ሲያውቅ ግራ ገባው። ምናልባት የፈሰሰ ውሃ እየነካኝ ይሆን ብዬ አሰብኩ ይላል ካፒቴን ራስመስ። አንድ አፍታ ከሚበረው አውሮፕላን ሰማይ ወደ መቀመጫው ጎንበስ ባለ ጊዜ ግን የተመለከተውን ማመን አቃተው። ግዙፍ እባብ መልሶ አፈጠጠበት። ካፒቴን በዚያ ቅጽበት ሳይረበሽ አውሮፕላኑን ፕሪቶሪያ አየር ማረፊያ ለማሳረፍ ተገዷል። ይህ አውሮፕላን የግል አውሮፕላን ሲሆን አራት ሰዎችን አሳፍሮ እንደነበር መረጃው ይጠቁማል። ኬፕ በሚል ቅጽል ስም የሚጠራው እባብ አንዴ ከነደፈ ገዳይ ሲሆን አንድ ሰው ምናልባትም በዚህ እባብ ከተነደፈ በሕይወት ሊቆይ የሚችለው ለግማሽ ሰዓት ማለትም ለ30 ደቂቃ ብቻ እንደሆነ መረጃው ጠቁሟል። ካፒቴን ራስመስ ራሴን ለማረጋጋት ሞከርኩኝ። ለተሳፋሪዎች ከተናገርኩ መረባበሽ ሊከሰት ይችላል የሚል ፍርሃት ሰቅዞ ያዘኝ ብለዋል በወቅቱ ስለተሰማው ስሜት ሲያጋራ። በመጨረሻም በተረጋጋ ሁኔታ ክቡራትና ክቡራን ተሳፋሪዎች፣ አንድ እባብ አብሮን ተሳፍሯል። እግሬ ስር እየተርመሰመሰ ነው። ተረጋግተን አውሮፕላኑን እናሳርፈዋለን ብሎ ተሳፋሪዎችን ፍጹም ተረጋግተው እንዲቆዩ ተናገረ። በዚህ ጊዜ በአራቱ ተሳፋሪዎች ዘንድ ድንጋጤው ወደ ፍጹም ዝምታና ጸሎት ተቀየረም። በዚህም ቅጽበት መርፌ ብትወድቅ ራሱ ይሰማል። ሁሉም ጸጥ ረጭ ብሎ ነበር ይላል ኢራስመስ። ካፒቴን ኢራስመስ ለቢቢሲ የተሰማውን ስሜት ሲያስረዳ አንድ አውሮፕላን አብራሪ ብዙ ያልተጠበቁ ነገሮች ሊከሰቱ እንደሚችሉ ግምት ውስጥ በማስገባት ብዙ ስልጠናዎች ይሰጡታል። እባብን ማብረሪያ ክፍል ውስጥ ስለመጋፈጥ ግን ሰልጥነን አናውቅም ሲል ነገሩ ፍጹም ያልጠበቀው እንደሆነም አብራርቷል። በዚያን ሰዓት እንደምንም ተረጋግቶ አውሮፕላኑን ማሳረፍ ባይችል ኖሮ የከፋ አደጋ ሊደርስ እንደሚችል ተናግሯል። አውሮፕላኑ በመጨረሻም ዌልኮም ከተማ ሊያርፍ ችሏል። ነገሩን አስገራሚ የሚያደርገው ይህ አውሮፕላን ከመነሳቱ በፊት ሌሎች ሁለት በአውሮፕላን ጣቢያ የሚሰሩ ሰዎች አንዳች ተሳቢ ነገር ሲንቀሳቀስ አይተን ነበረ፣ ነገር ግን ድንገት ተሰወረብን፣ አውሮፕላን ውስጥ መግባቱን አላወቅንም ነበር ሲሉ መናገራቸው ነው። ካፒቴን ራስመስም አውሮፕላን ከመሳፈራቸው በፊት ውስጡን መፈተሻቸውንና ምንም እንዳላገኙ ተናግሯል። የደቡብ አፍሪካ የሲቪል አቪዬሽን ኮሚሽነር ካፒቴን ኢራስመስ በተመለከተው አስፈሪ ነገር ሳይረበሽ አውሮፕላኑን በሰላም በማሳረፉ ብሔራዊ ጀግናችን ነው ሲሉ አሞካሽቶታል ሲል ቢቢሲ ከሰዓታት በፊት መረጃውን አጋርቶናል። እንግዲህ ይህ ታሪክ ብዙዎቻችንን ያስተምራል ብዬ አስባለሁ። ምክንያቱም በዚህ ታሪክ አንድ አደጋ ወይም ችግር በሕይወታችን ሲከሰት መረጋጋትና የመውጫ ቀዳዳ መፈለግ ዋነኛ መፍትሄ እንጂ መረበሽና መጨነቁ መፍትሄ ሊሆን እንደማይችል አስተማሪ ነው ብዬ አስባለሁ። የካፒቴኑም ድርጊት እንግዲህ ሕይወቱን የእሱንም ብቻ ሳይሆን የተሳፋሪዎቹንና እንዲሁም ደግሞ ንብረቱንም ሊያተርፍ የቻለበት ምክንያት በመረጋጋትና መፍትሄ በመፈለግ ላይ ራሱን በመጥመዱ እንደሆነ ታሳቢ ሊሆን ይገባልና በየትኛውም ሁኔታ ውስጥ ብንሆን ሁላችንም ለመፍትሄው ራሳችን ማዘጋጀት እንጂ ለፍርሃት እድልና ፈንታ መስጠት እንደሌለብን አስተማሪ ታሪክ ሆኖ አግኝቼዋለሁ። ወደ እናንተም በዚህ መልኩ አድርሻለሁ። ሀሳብና አስተያየቶቻችሁን በ comment ሳጥን ስር አስቀምጡልኝ። መልካም ቀን ይሆንላችሁ እያልኩ ሰናበታለሁ። አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደውል ምልክቷን ተጫኑ። ከሚመጣው አማራጭም all የሚለውን ብትጫኑ ሁሌ የምንለቃቸው ቪዲዮዎችና መረጃዎች ወደ እናንተ በቀላሉ ይደርሳሉ። መልካምና ያማረ ጊዜ ይሁንላችሁ።